ሰላም ሰላም ሰላም፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ክብር የሆናችሁ በመላ ዓለም የምትገኙ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ነው? ስራ እንዴት ይዟችኋል? አብሽሩ እህቶቼ ወንድሞቼ፣ አብሽሩ፣ ጠንክሩ፣ አብሽሩ። ሁሉም ነገር ከጠነከሩ፣ ከበረቱ፣ ከታገሱ ያልፋል። የማያልፍ ነገር የለም እላችኋለሁኝ። ዛሬ በአዲስ ቪዲዮ በአዲስ ፕሮግራም መጥቻለሁ። በቅድሚያ ግን subscribe፣ like ያላደረጋችሁኝ ካላችሁ አድርጉኝ፣ አበረታቱኝ። የምታበረታቱኝ እህቶቼ ወንድሞቼ ደግሞ በጣም ከልብ ከልብ አመሰግናለሁ። በመቀጠል ወደ መጣሁበት ሲሄድ በቅድሚያ በ WhatsApp group መቀላቀል የምትፈልጉ ካላችሁም ቶሎ ተቀላቀሉ። በቅንነት በ original account ኣችሁ፣ በ fake account ኣችሁ ሳይሆን በ original account ኣችሁ መታችሁ መግባት የምትፈልጉ ካላችሁ፣ ማበረታታት የምትፈልጉ ካላችሁ በቅንነት በቅን ልብነት ንቶሎ። ግን በ fake account ከፍታችሁ እንገባለን የምትሉ ካላችሁ እናንተ ከስህተታችሁ ተማሩ። ወደ እኛ ግን እንዳትመጡ አንፈልግም። መግባት ግን በቅንነት በ original ኡ account ኣችሁ WhatsApp group ላይ መቀላቀል የምትፈልጉ 0544140863 ስልክ ቁጥር በ WhatsApp group አለን። ኑ ተቀላቀሉ። አብረን እንደግ፣ አብረን እንበራታ፣ በቅንነት ማለት ነው። በመቀጠል like፣ comment፣ subscribe የምታደርጉ ደግሞ እህቶቼን ከልብ ከልብ አመሰግናለሁ። በያላችሁበት ካሰባችሁት ከጠበቃችሁት በላይ አላህ ያስደሳችሁ። ሁላችሁም የነየታችሁን የቀልባችሁን ሁላችሁም ከሀገር የወጣችሁበትን አላማችሁን ሁላችሁም ታውቁታላችሁና የልባችሁን የውስጡናችሁን የምታውቁት እናንተ ናችሁ። አላህ ያሳካላችሁ። የልቤ ሙራዳችሁን አላህ ያሳካላችሁ። በሰላም በደስታ ደግሞ ወደ አገራችሁ ገብታችሁ የሰራችሁትን ገንዘባችሁን በረካ አድርጎላችሁ ለአገራችሁም የምትኖሩ አላህ ያርጋችሁ። ቤተሰባችሁ ጋር የምትኖሩ አላህ ያርጋችሁ። ይሄ የኔ ዱዓ ነው። በቅንነትም ደግሞ subscribe፣ like አበረታቱኝ። ለአላህ ብዬ ወዳችኋለሁ። አላህ ከኔ የበለጠ ደግሞ የወደዳችሁ አላህ ይጠብቃችሁ በያላችሁበት። በመቀጠል ወደ መጣሁበት ፕሮግራም ስገባ ደግሞ ዛሬ የምነግራችሁ ስለ አንዲት ሴት የህይወት ታሪክ ነው። ታሪኩም ይሄን ይመስላል። ሴትየዋ በጣም ሀብታም ድርጅት ያላት፣ ብዙ ሰራተኞችን ቀጥራ የምታሰራ ግን ባለትዳር ያልሆነች ነበረች። ከዛም በኋላ ብዙ ወንዶች፣ ብዙ ባለሀብቶች፣ ብዙ በቃ ምን ልበላችሁ ይጠይቋታል። ግን እሷ አንድና አንድ አሁን አላገባም እያለች ትጠብቃለች። ማለቴ በቃ አሁን ስለ ስራዋ ነው የምታስበው፣ ስለ ስራዬ ነው የማስበው እያለች ሁሉንም ቀን እየወሰነች ትገፋ ነበር። አንድ ቀን ግን የምታሰራው እሷ በድርጅት ውስጥ የምታሰራው ሰራተኛ ደሃ ምስኪን ግን አደብ ያለው፣ ሶብር ያለው፣ በኢማኑ የሞላ፣ ስላትን የሚሰግድ፣ አቅሉ በቃ ሁሉ ነገሩ የተሰካካ ነበር። ግን ምንጊዜም ዱዓ ያደርጋል ጥሩ ሚስት እንድትገጥመው እና እሷም ጥሩ ስለነበረች ግን ሀብታም ናት፣ ገንዘብ አላት ብዬ ለገንዘቧ ይመስላታል። ግን እኔ በጣም በእሷ ፍቅር ተይዣለሁ ይልና ጓደኛውን ያማክረዋል። እሱም ሲያማክረው እንተ ለምን አትጠይቃትም?
ብሎ ይለዋል። ከዛም በኋላ አንድ ቀን ሊጠይቃት ወሰነ። እንደሚያገባ ሊጠይቃት ወሰነ። እሽም አለችህም አላለችህም ጠይቃት ብሎ ጓደኛው ሲያበረታታው አንድ ቀን ቢሮዋ ሂዶ አንድ ነገር ልጠይቅሽ እፈልጋለሁ አላት። እኔ በአንቺ ሀብት ወይም ለሀብትሽ ፈልጌ ሳይሆን እኔ የምፈልግሽ ሁሉ ነገር በጣም ለሁሉ ነገር ጸባይሽ፣ ሁሉ ነገርሽ ስለተመቸኝ አንቺን ማግባት እፈልጋለሁ ፈቃደኛ ከሆንሽ ብሎ ጠየቃት። እሱም ግን ተስፋ ሳይቆርጥ ነበር የጠየቃት። እሷ ግን ምላሿ እንዴት ብለህ ደፍረህ ጠየከኝ አላለችውም። ልበ ሙሉነቱን በሁሉም ነገር ስታየው ስለነበረ በጀግንነት በቆራጥነት መጥቶ ስለጠየቃት እሷም ደግሞ እንዴት ብሎ እኔ አገባለሁ ብሎ ሊጠይቅ ይችላል? ይህ ሁሉ የልበ ሙሉነቱን፣ ሁለት ደግሞ እሷም ደግሞ ሰው ስለማትንቅ በገንዘቧ ሳይሆን ሰው በመሆኑ ብቻ ስለምታከብር ስለሚያያት በዛ የተነሳ እሱም ጥያቄውን ተቀብላ ለማግባት ወሰነች። አገባችው። መጨረሻውም ጥሩ ህይወት መኖር አብረው ጀመሩ። እና እህቶቼ ወንድሞቼ፣ ብዙ ጊዜ ገንዘብ እያለን ሁሉ ነገር እያለን ግን ሁሉም ነገር የሚሆነው ግን ሰዓቱ ሲደርስ አላህ ያለ ጊዜ ነው። በዚች ሴትዮ የምንማረው ነገር ቢኖር እሷ ግን ስንት ሀብታም እየጠየቃት ስንት ሁሉ ነገር ሞልቷት ግን አላህ ያለ ጊዜ ግን ይሄ ድሃ ምስኪን እሷ የምታሰራው ሲጠይቃት እሻለች፣ አገባችው። ህይወትን መኖር ጀመሩ፣ ወለዱም። በጣም ደስ ይላል። እና ስንቶቻችንን ከዚህ አንድ የምትማሩበት ነገር ቢኖር ገንዘብ ሀብት እያላቸው ሰውን የሚንቁ በገንዘብ በሀብታቸው የሚመኩ ካሉ ከዚህ ከሴትየው መማር የሚችሉት ነገር ቢኖር በሀብቷ አልተመካችም፣ በማንነቷ አልተመካችም። ግን በጀግንነቱ ተመክታ፣ ጀግንነቱ ምንድን ነው? ሀብት አላት ሀብታም ናት ብሎ ወይም እንትና ብሎ እምቢ ትለኛለች ብሎ ባለማለቱና በስነ ስርዓት ስለጠየቃት እሷን ደግሞ እሱን ሳትንቀው እሺ ብላ ተቀብላ በማግባቷ እሱም ደግሞ እሺ ላትለኝ ትችላለች ብሎ ሁለት ልብ ሆኖ ጠይቆ በጀግንነቱ ተጋብተው አሁን ይኸው ወልደው አብሮ በፍቅር በደስታ መኖር ጀምረዋል። እና መናናቅ እዚህ ጋ አንድ የምትረዱ ነገር ቢኖር እሱን ሳትንቀው እኔ የማሰራው ድሃ ነው ብላ ሳትል አግብታ ይሄው አሁን መኖር ጀምረዋል። በጣም ደስ የሚል ህይወት። ስለዚህ ማንኛችንም ሰዎች በማንነታችን መኩራት፣ በገንዘብ በተለያዩ ነገሮች ኩራትን የምታደርጉ ሰዎች ከዚህ ትልቅ ትምህርት ትወስዱበታላችሁ ብዬ አስባለሁ። ለዛሬ ያቀረብኩላችሁ ይሄን ይመስላል። እናንተ ብዙ ትማሩበታላችሁ ብዬ አስባለሁ። ሀብትም ሆነ መልክም ሆነ ገንዘብም ሆነ ሁሉም ነገር ቀሪና ፈራሽ ነው። የማይፈርሰው ግን ንጹህ ፍቅር፣ ንጹህ አስተሳሰብ፣ ንጹህ የውስጥ ልብ ነውና እስካለን ድረስ ተከባብረን በፍቅር በደስታ እኛ ይሆንናል ብለን የምንለውን ሰው አግብተን በፍቅር በደስታ መኖር እንችላለን ሳንናናቅ። እና ሁላችንም በያለንበት አላህ ይጠብቀን። ለሀገራችን ለኢትዮጵያ ሁላችንም ዱዓ እናድርግ። በስደትም ያሉት ወንድሞቻችን እህቶቻችን እየገቡልን ነው። በጣም ደስ ይላል። አልሐምዱሊላህ። አሁንም ደግሞ ስደቱም አላቆምም፣ ግን አላህ ይስጥር። አላህ እንግዲህ ሁሉንም ልቦና ይስጠው እና ሀገራችንን ሰላም አላህ ያርግልን። ሀገራችንን ኢትዮጵያን ሰላም አላህ ያርግልን። ሁላችንም በእምነታችን እንጸልይ፣ ዱዓ እናድርግ።
ለዛሬ ፕሮግራም ይሄን ይመስላል። Subscribe፣ like ያላደረጋችሁኝ subscribe፣ like አድርጉኝ። Subscribe፣ like ያደረጋችሁኝ በጣም አመሰግናለሁ። Comment የምታበረታቱኝ በጣም አመሰግናለሁ። ሁላችሁም በያላችሁበት አላህ ይጠብቅልኝ። አላህ ከእናንተ ጋር ይሁን። ለዛሬ ይህን ይመስላል። ቀጣይ በሌላ ፕሮግራም በሌላ ዝግጅት እመጣለሁ። እስከዛው ድረስ በያላችሁበት አላህ ይጠብቅልኝ። Bye bye።